የሚታይ በውቦቹ ዓይንህ ላይ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። ናቲ ነኝ። እንደተለመደው እንግዲህ ከተለያዩ ቦታዎች የሚያዝናናችሁን፣ ይመቻችኋል፣ ፈታ ዘና ትሉበታላችሁ ምላችሁን ቪዲዮዎች እያመጣው አብረን እየተዝናናን ያለ ነው። ዛሬ ደግሞ በአይነቱ የተለየ ቪዲዮ፣ የሚገራርም ቪዲዮ ነው ያየሁት የነበረው እና አብረን እንዝናናበታለን እና እስከ መጨረሻው ድረስ አብራችሁን ቆዩ። ትደሰቱበታላችሁ፣ አይደብራችሁም፣ ፈታ ዘና ትሉበታላችሁ፣ ትገረማላችሁ፣ ትዝናናላችሁ። እና የቻናላችን ቤተሰብ የሆናችሁ ሰዎች like እና share በማድረግ እንጀምራለን። የቻናላችን ቤተሰብ ያልሆናችሁ ሰዎች ደግሞ subscribe በማድረግ እንጀምራለን። ወደ
እንደዚህ እንደዚህ ስታይኝ እንቁራሪት ልመስል እችላለሁ፣ ግን እንደዚህ ስታይኝ ሰው መስላለሁ። ትንሽ ትንሻ።
እንደ መጀመሪያውም እንቁራሪት መሆኗን ካመነች ምንም አናደርግም። ያው እንደዚህም እንደዛም ስናያት እንቁራሪትና ነጠላ የለበሰ እንቁራሪት ብልናታል።
ሁለቱንም በላው።
ጭንቅላት ነው የሚበሉት።
ራሱን የበላ ሁለት።
እቺ አንድ ምላስ በልቻለሁ።
ሁለት ነው የበላው። ወሬ ሰው።
አላቅም ነበር። ለካ እንዲህ የሚበላል ጭንቅላት ማለት ነው። አሃ፣ ከከብት የሚጣል ነገር አይኖረውም ማለት ነው። እንግዲህ ኮቴውንም መጠቀም ልንጀምር ነው። People ኡ በጣም ችግር ላይ ገብቷል። Life በቃ ኑሮ በዘዴ ማለት እንደዚህ ነው። ሙሉ ቤተሰብ ጭነህ ከነ እህልህ ከነ ከብት ምናምን በመኪና ማለት ነው። ሌላ ታሪክ።
ይነበባል።
አሁን ብነካቸውስ?
ምንም፣ አይ ለማዳ ናቸው። ምንም ችግር የለውም። እስከ 8 ዓመት ይኖራሉ። በአማካኝ ከ1 ኪሎ እስከ 1 ኪሎ ተኩል ይመዝናሉ። ለቅዳሜና እሁድ ስለማይሰሩ በርከት ያለ ምግብ ይሰጣቸዋል።
ይዝናናሉ።
አዎ፣ በቃ ለነሱ አርብ ማለት የፌሽታ ቀን ነው። ሌላ ጊዜ ሰርተው ነው የሚያገኙት። አርብ ሲመጣ ግን በደንብ ብዙ በርከት ያለ ምግብ ይሰጣቸዋል። ያንን ቅዳሜና እሁድ ይመገባሉ። አፖፖ አጠቃላይ በዓለም ላይ ወደ 300 አይጦች አሏት።
ይችኛዋ ማን ነው?
እኚህ አይጦች በየቤታችን ቢኖሩ ኖሮ ምንኖረውን life አስቡት። ጦርነት ማለት ነው እንግዲህ። እኛ የነሱ ጉሬ እየኖርን እነሱ እኛ ቤት መኖር ነው የሚቀራቸው እንጂ ሌላ life የሚኖር አይመስለኝም። ከነዚህ ጋር ከባድ ነው በጣም። እየሸና ነው።
Run.
ትከፍላለህ ብሎት ነው መሰለኝ እንደ የቀደደው። ኪሱ ምንም የለም አባቴ። መጨረሻውን እዩት ይላል። ያስነክታል። ምንድን ነው? አጓጉ ነው። አይ የበዓል ቤት እኮ ጨፋሪዎች በቃ አስቸግረዋል። ገና ጭፈራዋ ልታልቅ ስትል ሄደው ጥምጥም እያሉ የትራፊክ ፖሊስን ማሳቅተዋል።
ለፎቶ እንኳን ድረስ፣ ለፎቶ እንኳን ሰውነትን free አድርገው፣ አታስጨንቀው። ገፋ አድርጋት እስኪ፣
ገፋ አድርጋት።
በቃ
ትክክል ነው።
ይመችህ።
ከምትቀጡ ከምታጫውቱኝ ተብሎ ነው መሰለኝ። እንግዲህ ትራፊኩ በሌላ መንገድም መቅጣት ጀምረዋል። እንደዚህ እንደዚህ ከሆነ ይመቸናል እኮ ሁላችንም፣ ጥሩ ነበር።
በቃ ስጨርስ አጠፋፍተህ ተኛ።
እሺ። ሄሎ።
ሄሎ ድንግሉ።
ምኑ? እሱ ነገር አሁንም አለ እንዴ? ይቻላል እንዴ?
ምን ተገኘ እባክህ?
እሱን እህትሽን ጠይቂያት።
ኧረ እኔ እህት የለኝም።
ከ9 ወር በኋላ ይኖርሻል፣ አታስቢ።
ብለህ ብለህ አያት አረከኝ።
ወይኔ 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 አልተኛም። ወይኔ ይኸውልህ አባዬ earphone ተበላሽቷል። በ speaker እንዳልከፍት ደግሞ ታውቃለህ፣ የሽብር ጥቃት ነው የሚሆንብኝ። የዛሬም ብቻ ማሪኝ ልኑር።
አሁን ተኛ፣ ጠዋት እናወራለን።
ተርፌያለሁ። የዛሬ ኡፍ፣ ተመስገን።
ወንድ ነህ። ከየት ያመጣው ይሄን idea? እህትሽን ጠይቂያት ሲል እኮ እኔ እህቷን መስሎኝ ነበር። ለካ እናቷን አጫውቶ ነው እህትሽን። ኧረ ሰው ሌላ ታሪክ ገብቷል። እርቃን ቀረሽ የሆነ life ማለት ይሄ ነው እንግዲህ። ምን እንበላት አሁን እቺ ልጅ? እኔ ከእሷ ጋር ጉዳይ የለኝም፣ ግን የሁሉ ወንድ ኖሮ ብቻዋን ስትውረገረግ ማየት ከባድ ነው። የላችሁም እየተባላችሁ እኮ ነው ወንዶች፣ እዛ ጋር ያላችሁት ማለት ነው። ደግሞ ራሷ መጣች። ሌላ ወንድ የሚባል የለም፣ ሌላ ሴት I mean ሌላ ሴት የሚባል የለም ቦታው ላይ። በቃ እሷ ብቻዋን ነው የምትውረገረገው ምናምን፣ ወንዶቹም ይህ መግማማት ማለት ይሄ ነው። እማማ ዝናሽ ቢመጡና ቢያወጥ ጥሩ ነበረ።
የሚታይ በውቦቹ ዓይንህ ላይ እንደ በጋ ሰማይ።
መጠጥ አባቴ ምን አለብህ እናንተ ጋር ዘይት ረክሷል መሰለኝ።
አሁን እንግዲህ ምላቁን ያንጠባጣቢ ይመጣል። እየቀረጽክ ነው።
ምንም በላቸው አሁን እንደዚህ አይነት ሰዎች ያው ለውጥ የሚኖረው ወደፊት ላይ ነው። በዚህ ነው የምንረዳው። ወደፊት ጠርቷት ደግሞ እሱ እንደሚሄድ አልጠራጠርበትም። Guys፣ ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። እንዳልተደበራችሁ ዘና ፈታ እንዳላችሁበት አልጠራጠርም። ያው እንደተገረማችሁም እርግጠኛ ነኝ። አንዳንድ ያየናቸው ቪዲዮዎች አሉ እና ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Like እና share ማድረግ እንዳትረሱ።